ይገርምሃል፣ በህልሜ በጣም ሩቅ መንገድ ሲወስዱኝ ነው ያየሁት። በህልሜ ማለት ነው። ህልሜ direct ነው። መኪና ሳጥብ፣ የመኪና ቦታ ስጠርግ ታች በቃ ይመጣል እባቡ። አሁን ለጓደኞቼ ምናምን ስነግራቸው የለመደው ነገር ሊኖር ይችላል እኮ የአምልኮ ነገር ምናምን ይሉኛል። ከዛ እያለው እያለ እዚህ ቤት እኮ ሰው አይበረክትም፣ በ2 ወር እኮ ነው የሚወጡት ይሉሃል። ደውልለት ነበረ፣ ግን ጓደኛ ይዞ ነው የጠበቀኝ። እዚህ ጓደኛ ጎረቤት የሆነች እንደው ሳቀው ቤቱ ጽድት ያለ፣ እሱ ጽድት ያለ። እኔ እኮ ሁል ጊዜ ነው አልፈልግሽም እምላት፣ ሳልፈልግ ነው የምትመጣብኝ። ጓደኛዬ ይሄ ነው እያለች የጓደኛዬን ፎቶ ነው የምታገናኘኝ የምታሳየኝ። አሜሪካ ጓደኛ አለኝ እያለች ይሄንን ፎቶ ብልክለት እያለች እንደ ጓደኛ ነው የቀረበችኝ። ከዛ እኔ እዛ ደርሼ ስመጣ ምን ተፈጥሮ እንደመጣው ራሱ አላውቅም። ጠቅልዬ ስመጣ ቀጥታ ያችኛዋን ትቶ ወደ እኔ ነው የመጣው። ያችኛዋን አልፈልግሽም ብሎ ወደ እኔ ነው የመጣው። ህልም አየው። ምን ህልም አየው? ከሆነ ሸለቆ አጥር ውስጥ ነው ወንድ ልጅ ወድቆ አየሁ። ወንድ ልጅ ተጥሎ በጋቢ ተጠቅልሎ ተጥሏል። ህፃን ልጅ አልኩኝና ብድግ አድርጌው ወይኔ ግልጥ ሳረገው ሁለት ሴት ነው ያለኝ ብያለሁ። ግልጥ ሳረገው ወንድ ነው። ኧረ በእናትህ ስለ እውነት ነው የምልህ፣ አልጋ ላይ ቁጭ ብዬ እንደዚህ እግሩ ስር ኧረ በእናትህ ወንድ ልጅ እኔ እፈልጋለሁ በእናትህ። እዛ ማታ እንደው ይሄን እንትን ፊቱ ነው አይኑ እያየ ነው እንትን የማጨናግፈው ብዬ አራት አምፒሲሊና አንድ ኮካ ገዝቼ ዋጥኩበት። አንዷ 18 ዓመት ሙሉ ልጅ አጥቼ 18 ቀኔ ነው እልል በሉልኝ ትላለች። እና ሰው የሚያደርገኝ እኔ የሀብታሙ ሚስት ነው። አንቺ ያለሽ ምን አጣሽ? እውነቴን ነው። ዛሬ ተኝቶ ሊሆን ይችላል። ዝም ብል ግን እንደተኛ ነው የሚቀረው። እኔ ለሱ የማንቂያ ደውል እየደወልኩለት ነው። ጥርስሽን ነው ማወልቅሽ፣ እደፋሻለሁ ነው በቃ ሁል ጊዜ መፈክሩ እደፋሻለሁ። የምወደው ልጅ ነው፣ የማፈቅረው ልጅ ነው። ገባ? ከሱ ውጪ ማንንም አልፈልግም።
ሰላም ሰላም፣ የተከበራችሁ የእዮሃ ሚዲያ ተከታታዮቻችን እንደምን ሰንብታችኋል? ዛሬም እንደተለመደው አንድ እንግዳ ይዘንላችሁ ቀርበናል። የኔ የትዳር ህይወት ግራ የተጋባ ሆኗል ትለናለች። ምንድን ነው ምክንያቱ? እንግዲህ ሙሉን ታሪክ ከራሷ አንደበት እንድትከታተሉ ትጋብዛችኋለሁ። እዮሃ ሚዲያ የሚለውን የዩቲዩብ ቻናላችንን subscribe ማድረግ አትዘንጉ። Like፣ share እንደተለመደው ማድረግ ትችላላችሁ። የደውሏን ምልክት በመጫን ደግሞ አዳዲስ የምንለቃቸውን ታሪኮች ወዲያውኑ እንዲደርሳችሁ ልታደርጉ ትችላላችሁ። አለምሰገድ ታደሰ ነኝ። መልካም ቆይታ። እንኳን ደህና መጣሽ።
እንኳን ደህና ቆየኸኝ።
ሰላም ነው?
እግዚአብሔር ይመስገን
አለን። እሺ፣ ወደ 10 ዓመት የሚጠጋ በትዳር ቆይተሻል ከባለቤትሽ ጋር።
አዎ።
ከዛ በፊት ደግሞ አረብ ሀገር ስደት ላይ ነበርሽ። እስኪ እንዴት ተዋወቃችሁ? ከዛ ልጀምር።
እኔ እና እሱ የተተዋወቅነው በልጅነታችን ነው። እንደዚህ ስንጫወት ማለት ይቻላል። የአንድ ሰፈር ልጆች ነን፣ ጎረቤታሞች ነን እና በዛ ነው የተዋወቅነው። እኔ በእርግጥ እዚህ እስከ ትዳር ዓለም ውስጥ ደርሳለሁ የሚል እንትኑ አልነበረኝም። በቃ እንደ የልጅነት ነገር የለም ራሱ ጥቅም እንትንና ጉዳቱን እንኳን በማላቅበት ሰዓት ነው ከእሱ ጋር የቀረብኩት። አላቅም ግን ያው በፍቅር ዓለም ውስጥ ገባን።
ጎረቤታሞች ነበር።
ጎረቤታሞች ነን። ግን ከዛ በኋላ ብዙ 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 በብዙ እንትን አብረን ቆየን። ወደ እንወጣለን እንገባለን። እኔ ከሱ ውጪ የማውቀው ነገር የለም ስለ እንደዚህ አይነት ነገር። ያው በስራ ቦታም በሆነ አጋጣሚም ተቀጥረህ ስትሰራ እኔ ስራ ከመውደድ የተነሳ ቁጭ ብዬ አላቅም እና በምገባባቸው ቦታዎች ከምተዋወቃቸው ሰዎች የተለያየ እንትን ቢመጡም እኔ ከሱ ውጪ የማውቀው ነገር የለኝም በህይወቴ ላይ ማለት ነው። ግን አረብ ሀገር ቆይቼም ስመለስ ያው እሱን ነው ያገኘሁት። ስመለስ ለእረፍት መጣው አየሁት፣ ተመልሼ ሄድኩኝ። ስመለስ ግን ከእሱ ጋር ነው ተጠቃልዬ።
አረብ ሀገር እንዴት ነው የሄድሽው? ከእሱ ጋር የፍቅር ግንኙነት ከጀመራችሁ በኋላ ነው?
አዎ፣ እንደውም አኩርፎኝ ነው የሄድኩት። ሲሄድ ራሱ ተኮራርፈን፣ ልጁ በባህሪው እንትን ነው ዝም ብሎ ይሄ እንዲታወቅበት የማይፈልግ ልጅ ልበል አላቅም።
ህይወትን ራሱ አንተ ኑሮን ዝም ብለህ የምታሳልፍ ከሆነ አስቸጋሪ ነው። እና በዛ እንትን ነው ዝም ነው የሚለው። ድንገት እኔ ነኝ ብዙ ጊዜ እንደውም እየሄድኩ የምጠራው፣ እንደዚህ አብረንም እንቆማለን። ብዙ የፍቅር እንትኖች አሳልፈናል። ከዛ ውጪ ግን ተነስቼ ያው የግድ ስራ መስራት አለብኝ።
ከዛ ተነስተሽ ወደ አረብ ሀገር ሄድሽ።
እኔ ስራ እወዳለሁ። የግድ ስራ መስራት አለብኝ እና አንድ ዘመዴ አረብ ሀገር ነበረች። በአጋጣሚ በ18 ቀን ውስጥ ነው የጨረሰችልኝ። ተመርጬ ሄድኩኝ። ይገርምሃል በህልሜ በጣም ሩቅ መንገድ ሲወስዱኝ ነው ያየሁት። በህልሜ ማለት ነው። ህልሜ direct ነው ሲጀመር እና በጣም ርቀት ያለው መንገድ ይዘውኝ ሲሄዱ አየው። ርቀት ያለው መንገድ ነው የሄድኩት ከቤሩት ስንት በጣም ለምሳሌ ከአዲስ አበባ ተነስተህ ወደ ከናዝሬት ወደዛ በቃ መሄድ ማለት ነው፣ እንደማለት ወደ ሻሸመኔ ምናምን መሄድ ማለት ነው። እንደዛ ነው የገጠመኝ።
ሩቅ ነው ማታ በህልምሽ አየሽ?
አዎ በጣም ሩቅ ነው።
ከዛ ስትሄጂ?
በህልሜ አየው እንደዛ ሲወስደኝ የሆነ ሰውዬ ነው የወሰደኝ። ቁጭ እኔ ህልሜን ነው መልሼ ያየሁት። ሰውዬው ወሰደኝ በቃ በጣም። ሁለተኛ ነገር ደግሞ የማታውቀው መንገድ ስትሄድ ይረዝምብሃል። ለጊዜው እኔ በጣም ረዝሞብኝ ነበር። ገጠር ነው የደረሰኝ። ገጠር ደርሶኝ በጣም በቃ አስር ይሄ እህቴም ስላለች እየወሰደች ሰዎች ስለምታመጣ በቃ ቀይረሻለሁ ብሎኝ ከዛ ቤትም በድብድብ ነው የወጣሁት ተደባድቤ። በጣም ገጠር ስለሆነ እኔ አልወደድኩትም። ወላ እባብ ይመጣል፣ ትልልቅ እባብ፣ በጣም ገራሚ እባብ እኔ አይቼው ምንም አላውቀው። በእንትን ነው የሚገለው ሰውየው፣ በክላሽ ድው ያደርግና ይገለዋል። አለ አንድ እንትን ይሄ የውሸት እንትን የሆነ በሱ ይገሉታል። እና ያንን እያየው መኪና ሳጥብ የመኪና ቦታ ስጠርግ ታች በቃ ይመጣል እባቡ። ድንገት አሁን ለጓደኞቼ ምናምን ስነግራቸው የለመደው ነገር ሊኖር ይችላል እኮ የአምልኮ ነገር ምናምን ይሉኛል። ያው እኔ ብዙም በእንደዚህ አይነት ቦታ የማልሰጠው። ከዛ እያለው እያለ እዚህ ቤት እኮ ሰው አይበረክትም፣ በ2 ወር እኮ ነው የሚወጡት ይሉሃል። አንተ አረብኛ ሳታቅ ቋንቋውን ሳትችል በእንደዚህ አይነት መልኩ ደግሞ እያመጡ ጭንቅላት ውስጥ ሲጨምሩብህ ምንድነው ውስጥህ ፍርሃት፣ ጭራሽ በፍርሃት ላይ ፍርሃት ይሆንብሃል። እና እኔ በዛ አጋጣሚ ወጣሁኝና ሌላ ቦታ ሌላ ቤት ገባሁ። ሌላ ቤት አንድ ሁለት ቤት ቀያይሬያለሁ። እና እኔ ደላላይ እንደውም ኢትዮጵያውያኖች በጣም ጠንካራ ይሄ ግድግዳ ናቸው፣ በጣም ይሰራሉ፣ ከነኳቸው ግን ሴጣን ናቸው ይላል። በጣም ያምንበታል። እና በእንደዛ ነው ደላላይን እንትን እያለኝ አንድ ሁለት ቤት ሰራሁ።
እዛ ሆነሽ ትገናኙ ነበር? ትደውይለት ነበር?
ደውልለት ነበረ፣ ግን ጓደኛ ይዞ ነው የጠበቀኝ። እዚህ ጓደኛ ጎረቤት የሆነች እንደውም ጎረቤት የሆነች ጓደኛ ይዞ እንደውም በጣም ብዙ ብዙ ነገር እንትን ብሎ እንግዲህ እኔ አላቅም።
እስኪ አሁን በዝርዝር እናወራው። ይኸውልሽ አንቺ ሄደሻል እዛ።
አዎ።
8 ዓመት ነው የቆየሽው?
አዎ ወደ 8 ዓመት ቆይቻለሁ። 4 ዓመት ቆየው፣ መጣሁ፣ ተመልሼ ደግሞ ሄድኩ።
ሄድሽና 4 ዓመት ቆየሽ።
አዎ፣ 4 ዓመት።
እሺ የመጀመሪያውን 4 ዓመት እናንሳው። የመጀመሪያውን 4 ዓመት እዛ ሄደሻል። እዚህ ፍቅር ጀምራችሁ ነበረ።
አዎ።
ከዛ በኋላ ሄደሻል እኮ።
አዎ።
ሄደሽ ትገናኙ ነበር፣ ትደዋወሉ ነበር። ምንድን ነበር የነበራችሁ?
እንደዋወላለን፣ እንጻጻፋለን። ተስፋ ይሰጠኛል፣ ወደፊት አብረን እንኖራለን ምናምን መተሽ ብቻ ምናምን ነው የሚለኝ። በጣም አሉ ደብዳቤዎች፣ ይዣቸው አልመጣሁም እንጂ በጣም በሚገርም ሁኔታ ደብዳቤዎች አሉ ቁጭ ብለው ማለት ነው። እና እንደሱ ነበር የሚለኝ ጥሩ ጥሩ። እና ልጁ በጣም ለፋተኛ ሳቀው ማለት ነው። እውነቴን ነው የምልህ። ጆተኒ ይሄ ራኬት የለም እሱን አጫውተው ቴፕ የገዛ ልጅ ነው ሳቀው። ቤቱ ጽድት ያለ፣ እሱ ጽድት ያለ። ከዛ እኔ እዛ ደርሼ ስመጣ ምን ተፈጥሮ እንደመጣው ራሱ አላውቅም።
በአራተኛው ዓመት ስትመጪ ነው እሱ እዚህ ፍቅረኛ ይዞ የነበረው?
አዎ። እዛ ጓደኛ ይዞ የሆነች ልጅ እንደውም አሲድ ደፋባታለሁ እያለች ስትፈልገኝ ነበር። የዛው ሰፈር ልጅ ነች። እኔ አላወቅኩም ጓደኛ መሆናቸው ምናምን ምናምን አላወቅኩም። ግን ስመጣ በጣም ብዙ ጊዜ ከእሷ ጋር እንደኖሩ እንደሆኑ ቤትም ትመጣ እንደነበር ምናምን ምናምን ከሰፈር ሰው ሰማሁ። አንድ ሰፈር ውስጥ እንደዚህ አይነት ነገር ሲከሰትብህ አስበው በጣም ይከብዳል። ግን እኔ ያንን እንኳን አይቼ ስለምወደው ፍቅር ስላለብኝ ብዙም ቦታ አልሰጠዋትም። ምክንያቱም እኔ መጀመሪያ ያስቀመጥኩት ልጅ ነው የያዝኩት ሰው ነው አይደል? ስመጣ ከሆነ ይሆናል፣ ካልሆነ አይሆንም። ከእግዚአብሔር ከመጣ ማለት ነው እንጂ እሷ ደግሞ ምንድን ነው የሚለኝ እሱ እኔ እኮ ሁል ጊዜ ነው አልፈልግሽም እምላት፣ ሳልፈልግ ነው የምትመጣብኝ። ጓደኛዬ ይሄ ነው እያለች የጓደኛዬን ፎቶ ነው የምታገናኘኝ የምታሳየኝ። አሜሪካ ጓደኛ አለኝ እያለች ይሄንን ፎቶ ብልክለት እያለች እንደ ጓደኛ ነው የቀረበችኝ። እኔ እኮ ሁል ጊዜ እነግራታለሁ ሳትፈልግ፣ እንደውም ይሄን አማርኛ ከሱ ነው የወሰድኩት። ሳትፈልጊው የምታደርጊው ጫማ ታውቂያለሽ? ሳትፈልጊው ውለሽ እንትን የምትይው ጫማ በቃ እኔ እንደሱ ነው የሚሰማኝ እያልኩላ እነግራታለሁ ይለኛል፣ ያወራልኛል። አንተ እንዲህ ስትል ድንገት at least ለእኔ ፍቅር ይኖረዋል ብለህ ነው የምትገምተው አይደል? ከዛ ያልታሰበ እንትን አልኩና ሄድኩ፣ ተመልሼ ሄድኩኝ።
በምን ተስማምታችሁ ሄድሽ?
እንደዚህ አይነት ነገር አላወራንም። ስመጣ ምናምን ምናምን የሚል ነገር ምንም አላወራንም። ምንም አላወራልኝምም። እኔም ራሴ እንደዚህ አይነት ነገር ምንም
እኮ ስለዚህ በቃ ተስፋ ቆርጠሻል አንቺም አንገናኝም የሚለውን ሀሳብ ማለት ነው።
አይደለም፣ አንገናኝም የሚለውን ሀሳብ አይደለም። በቃ እኔ ውስጤ ይሄንን የምሰማበት ሰዓት አልነበረም። በቃ እኔ ቦታ አልሰጠሁትም። አሁን የእሷን እንትን ምክንያቱም እኔ ትቼ ሄጃለሁ አይደል? ይሄ ልጅ ወንድ ነው አይደል እንዴ? እንዴት እኔን ቁጭ ብሎ ይጠብቀኛል አይደል? አንድ ነገር ቢከሰት ያንን ነገር መቅረፍ ይችላል። መቅረፍ ከቻለ አብሬ እሆናለሁ። ደርሼም ደግሞ መሄድ ስላለብኝ ግዴታ የደርሶ መልስ ትኬት ቆርጬ ስለመጣሁ መሄድም ስላለብኝ ነገሮችን ብዙ ስላልተስተካከሉልኝ በዛ ሰዓት ምን እዚህ ጠብ የሚል ብር አይደለም የሚከፍሉ እና ያ ስለሆነ የግድ መመለስ ስላለብኝ እኔ እንደዚህ አይነት ወሬም ሳናወራ ቻው ቻው ተባብለን ነው ወደ መጣሁበት ሄድኩት።
እኔ ያው ማወቅ የምፈልገው ምንድን ነው፣ ለምሳሌ ያው በሁለት ጊዜ በደርሶ መልስ ቢያንስ 8 ዓመት የሚያክለውን ጊዜሽን እዛ ነው ያሳለፍሽው።
አዎ።
ከእድሜሽ ላይ 8ቱን ዓመት ማለት ነው። በዛ መሀል ደግሞ ያው የፍቅር ግንኙነታችሁ አንዴ ላላ አንዴ ጠበቅ ይላል። ያው እደውልለታለሁ፣ እንደዋወላለን፣ ደብዳቤ የሚጽፍልኛል ብለሽ ነበረ። ከዛ ስትመጪ ሌላ የፍቅር ጓደኛ ይዞ እንደነበር ሰማሽ። ከዛ ሄድሽ፣ ከዛ ተመልሰሽ ጠቅልለሽ መጣሽ። ከዛ ምን ተፈጠረ? ጠቅልለሽ ስትመጪ ያለውን ነገር ንገሪኝ።
ጠቅልዬ ስመጣ ቀጥታ ያችኛዋን ትቶ ወደ እኔ ነው የመጣው።
Okay።
ያችኛዋን ያው አልፈልግሽም ብሎ ወደ እኔ ነው የመጣው። ሲመጣ እኔ ምንድነው አላማዬ፣ ታውቃለች ከኔ ጋር ግንኙነት እንዳለው ታውቃለች። እያወቀች ነው ያደረገችው። ለምን ያንን ታደርገዋለች? እያወቀች የገባችበትን እራሷ ነች እያወቀች መውጣት ያለባት። ምንም ነገር እስካልተፈጠረ ድረስ የኔን ህይወት እዛ ጋር የሚያግደው ነገር የለም። ሁለተኛ ነገር ደግሞ እኔ ከዚህ ከመጣው በኋላ ራሱ እንደገና ሰው መተዋወቅ ማለት ለእኔ የምወደውን ሰው ትቼ የምወደው ሰው እያለ እንግዲህ ባይፈልግ ኖሮ ህይወት ብሎ ከኔ ጋር አይጀምርም። ቀጥታ ወደ ከእሱ ጋር ወደ ህይወት ውስጥ ነው የገባ ነው። ባይፈልግ አብሮኝ አይሄድም አይደል? ባይፈልግ ለምሳሌ አሁን እቃ ስንገዛዛ አብሮኝ ነው እየሄደ የገዛው። ይሄ እንደዚህ ቢሆን ይሄ እንደዚህ እያለ ነው ህይወት ያስጀመረኝ።
ግን እንደው አንድ ጥያቄ ልጠይቅሽ።
እሺ።
ከእሷ ጋር የፍቅር ግንኙነት መጀመሩን አረጋግጠሻል።
አዎ አረጋግጫለሁ። በጣም።
በጣም ጥሩ። አንቺ ደግሞ መጣሽ። ስትመጪ ወደ አንቺ መጣ። አሚን አልከበደሽም? ምልሽ አሁን እሷ ቦታ ላይ ብትሆኚ ለምሳሌ እሷ ቦታ ላይ ብትሆኚ አንቺ ራስሽን እሷ ቦታ ላይ አስቀምጪው። ከዛ ከአንቺ ጋር ፍቅር ግንኙነት ጀምሯል ይሄ ልጅ። እሷ መጣች። እሷ ስትመጣ ወደ እሷ ሲሄድ ያለው ስሜት ማለት ይመስለኛል አይደለም? ትንሽ አልከበደሽም?
አዎ። መክበድ ለእኔ እኔ ውስጥ ያለውን ስሜት ልግለጽልህ። እኔ ውስጥ ያለው ስሜት የምወደው ልጅ ነው፣ የማፈቅረው ልጅ ነው። ገባ? ከሱ ውጪ ማንንም አልፈልግም። እያወቀች እንዳለ ከእኔ ጋር እኔ አብሬው እንደሆንክ እያወቀች ነው የመጣችው። እኔ እሷም ብሆን አብሬ አልሆንም። ምክንያቱም እዚህ ጋር እየመጣች ፎቶ ታሳየኛለች አለ ውጪ አሜሪካ
በማወቋ አንቺ በምን እርግጠኛ ሆንሽ እንደምታውቅ?
እንዴ በጣም የሰፈር ሰው ነን። አንድ ሰፈር እኮ ነን፣ ጎረቤታሞች ነን። አዎ እኔ እና እሱ ደግሞ እንደዚህ በጓደኝነት በጣም ብዙ የቆየን ነን። በቃ በጣም በሚገርም ሁኔታ ማለት ነው። ከመቆየታችን የተነሳ እህትማማቾች ነው የሚሉን። ለምሳሌ አሁን የሆነ ምስጋና church፣ ደብረ ዘይት ምስጋና church አለ። የዛ choir ኦች እንዳሉ የእኔ ወንድም እንደሆነ ነው የሚያውቁት። At least ማለት ነው። የሆነ ዳቦ ቤት ሰራ ነበረ ተቀጥሬ፣ እዛ ስሰራ ወንድም ወንድ እህቱ ነው የሚያደርጉኝ እኔን እንትን ከማለታችን የተነሳ። ግን ቁም ነገር የተባለ ነገር በዛ ሰዓት የለንም። ምንድን ነው ከዚህ በኋላ ሂደቱ ምንድን ነው የሚለው ነገር ምንም ነገር እኔ በእኔ ጭንቅላት ውስጥ የለም።
እሺ፣ ጀመራችሁ የፍቅሩን ግንኙነት።
ያ ነው side effect ሊፈጥር የቻለው።
እሺ፣ ከዛ ጀመራችሁ አብራችሁ
እንትን አለን፣ አብረን መኖር ጀመርን። የመጀመሪያ ልጅ ተፈጠረ። እሱ ከእናቱ ጋር ነው የሚኖረው።
ማለት እሱ ከእናቱ ጋር እየኖረ አንቺ ከቤተሰቦች ጋር እየኖርሽ ነው የመጀመሪያ ልጅ የተፈጠረው?
ገባሁኝ እነሱ ቤት፣ ከእሱ ጋር መኖር ጀመርኩ፣ እናትየው ቤት ማለት ነው። ከዛ በኋላ እናትየው ቤት ስኖር የወንድሙ ቤት ከኋላ ነው፣ እኛ ከፊት ነን። ኑሯችን በዚህ ነው የተጀመረው። ከዛ
ቤተሰብ አሳውቃችሁ ምናምን ዝም ብላችሁ ነው የገባችሁ?
ምንም አይነት ባይገርም ምንም ምንም ነገር እኔ ለእንደዚህ ተማክሬ አይደለም። ቤተሰቦቼ፣ የእሱ ቤተሰቦች አብረን እንደሆነ አይፈልጉ አላውቅም። ግን እሱ አሁን ካለፈ በኋላ እንዴ እኛ እኮ አበራሽ ትመጣለች ምናምን እያለ ነው የሚያወራልን። እናትየውም ሳይሞቱ በፊት እንደዛ ነው የሚሉኝ እና እንዴ ስለ አንቺ ነው እኮ የሚያወራው ምናምን ይሉኛል እንጂ እኔ አሁን በዛን ሰዓት ያለ እንትን ተለዋውጦ ለዚህ ደረጃ ይደርሳል የሚል ግምቱ አልነበረኝም። ሁለተኛ ነገር ደግሞ ቤተሰቦቼ እንኳን የኔ ቤተሰቦች ባይፈልጉ ነገ እኛ ተሽለን ተሻሽለን ኑሮን አጣጥመን ራሳችን ለልጆቻችን መትረፍ ስንጀምር፣ ጥሩ ደረጃ ላይ ስንደርስ ቤተሰቦቻችን ይቅርታ ለማለት ምንም ማለት አይደለም። ለእኔ ውስጤ የገባው ያ ነው ብዬ እንትን እያልኩ ያለው።
እሺ፣ የመጀመሪያ ልጅ መጣ።
አዎ፣ የመጣች ሴት ናት።
ሴት ናት።
ኑሐሚን ትባላለች።
እሺ። ግንኙነታችሁ በዛ መሀል እንዴት ነበረ? ለምሳሌ መግባባታችሁ፣ ያለው ነገር እንደ ባልና ሚስት ቤት ውስጥ ያለው ኑሯችሁ ምን ይመስል ነበር?
በቃ እኔ መጥቼ እንደዛ ህይወት ጀምረን እኔ 3 ወር 4 ወር በሰላም ቆይቷል። እንትን የለም፣ የማስታውሰው ነገር የለም። ምክንያቱም ውጪ ነው፣ በቃ ከኔ አንጪ ነው። እኔ የት እንደሚወስደው ይሰራል። እሺ ምንድን ነው ሲባል አንዳንዴ ቁጭ ይላል። ምንድን ነው ሲባል ስራ የለኝም፣ ስራ የለም። የዚህ የኮንስትራክሽን ስራ አንዴ ሲገኝ ይገኛል መሰለኝ፣ ይዘጋሉ መሰለኝ። አንዴ ደግሞ ቁጭ ይላሉ። ያቺን ነው የሚበሉት። ከዛ በኋላ እኛ በዛ መሀል ለምን እኔ ለምን ቁጭ ይላል ነው። ማንኛውም ስራ at least አንተ ሴራሚክ ባይገኝ ወረድ ብለህ ደግሞ ከየት ነው የመጣኸው? ከታች ነው አይደል እንዴ ስትጀምረው ስራው? ዘለ ሴራሚክ ላይ አይደለም የሚወጣው፣ ከታች ከግንብ ይጀምራሉ። የሙያው ሂደት ማለት ነው። ከዛ በኋላ ነው ሴራሚክ ላይ መጨረሻ ላይ እንትን የሚሉት። እና ለምን የተገኘው አይሰራም ነው የኔ አማርኛ። ስራ ሲጠፋ የተገኘው ይሰራል።
እኮ ብለሽዋል
አንዴ በጣም በጣም በሽማግሌ አስቀምጬ በጣም ብዙ ጊዜ እንዴ። ከዛ በኋላ ባጃጅ እንግዛና እቺ ሞተሯ፣ ሞተር ነበረ አረጌ ሞተር፣ ባጃጇ ትሰራን ትሸጥና ከዛ በኋላ እሱ ላይ እንትን ሞተር አለው፣ ሞተሩ ይሸጥና ባጃጅ ይገዛ። እቁብ ሞተሩን ሸጦ እቁብ ሊገባ፣ እቁቡ እየተከፈለ ባጃጅ ሊገዛ፣ እኔ ያለኝን ልጨምር ወደ 36 ሺህ ብር ከባንክ አውጥቼ እንትኑ ተገዛ፣ ባጃጁ ተገዛ። ሞተሯ 13 ሺህ ብር ተሸጠች። Old ናት፣ አሮጌ ተሸጠች። እቁብ ተገባ 40 ሺህ ብር። 40 ሺህ ብር እና 36 ሺህ ብር ተወሰደና 76 ሺህ ብር ባጃጇ ተገዛች። 10 ሺህ ብር የእንትማ ሸራ ምናምን ማለባበሻ ወደ 10 ሺህ ብር ትጨርሳለህ ተደረገና እስቲ በዚህ እንኳን መኖር ጀምሩ ተባለና ባጃጅ ተገዛ። ባጃጅ ሲገዛለት እኔ ወር ይዞት ባጃጇን እህት ይባላል፣ 2 ብር ልለቅምልሽ ነው ወይ? ይኸው እግዚአብሔር ምስክሬ ነው። 2 ብር ልለቅምልሽ ነው ወይ አለኝ። 2 ብር ልለቅምልሽ ነው ወይ? እሺ አነሳውኝና ለሹፌር ሰጠው። ሹፌር አንዴ በሩን እየነቀለ ሲያመጣው፣ ህፃን ልጅ እያሳደግኩ ነው እንግዲህ ቤት ውስጥ፣ በሩን እየነቀለ ሲያመጣው፣ አንዴ እንትን እያለ ሲያመጣው፣ በዛ ጭቅጭቅ ላይ እናትየው ሞቱ። እናትየው ሞቱ። እሳቸውን ቀበርን ምናለን ምና አመት ሙሉ አልጋ ላይ ተኝተውብኛል። ሆዴ እንደዚህ እርጉዝ ሆኜ እሳቸውን እያነሳው እንትን እያልኩ አልጋ ላይ ወደ ሽንት ቤት መሄድ አይችሉም። አልጋ ላይ ነው ተኝተው እንትን ያልኩ ያስታመምኳቸው አንድ አመት ሙሉ። ከዛ በኋላ ህይወታቸው አለፈ። ያ በዛ እያለ ያ እንትን መጨረሻ ላይ ጭቅጭቃችን እየከፋ እየከፋ መጣ። ወላ ስንቴ ከቤት ውጡ ተብለናል። በቃ ሽማግሌ ተሰብስቦ በቃ ቤቱን ልቀቁላቸውና ውጡ ነው የሚሉን።
አሮጊቷም እያሉ ማለት ነው። ከዛ አሮጊቷ ከሞቱ በኋላ እኔ ቁጭ አልኩኝ። ቤቱ የቀበሌ ቤት ነው ያለበት ቤት እናቱ ወንድምየው ከኋላ ይኖራል ብያለሁ። እኛ ከፊት ለፊት ሽንት ቤት የጋራ ነው፣ ማብራት የጋራ ነው፣ ውሃ የጋራ ነው። በሶስቱ ነገር ግን ምንም ልንስማማ አልቻለም። ማብራት መጣ በተባለ ቁጥርማ በቃ ጭቅጭቅ ነው። በቃ ጭቅጭቅ የለም፣ በቃ ብር የለም፣ አይሰጠኝም። ወጪ ስጠየቅ በቃ እኔ በቃ ኡኡ እያልኩ ሁለተኛ ልጅ ተከሰተ። ሁለተኛ ልጅ ተከስቶ እንደዛ እንትን አለ። ቤቱን ላይ እየጣለ እየሄደ ማለት ነው። ቤቱን ላይ ጥሎ ይሄዳል። ሄዶ 2 ቀን 3 ቀን አድሮ ላይ ይመጣል። አልናገርም። ለምን እዚህ ጋር እናቴ ያለች ከጎኔ፣ እናቴ አንድ ነገር ብትሆን ወንድሞቼ እርግጠኛ ነኝ ይገሉኛል። በዛ ጸጥ ነው ብዬ ግን ቤት ውስጥ እንጨቃጨቃለን። ጭቅጭቃችን አንድ ቀን አቁሞ አያውቅም። አንድ ቀን በቃ ለምን ትጠይቀኛለች? ለሰው ይምሰል ህፃናቶቹን ይወስዳል። ሱቅ ብስኩት ይገዛላቸዋል። ስለ እውነት ነው ማወራለህ። የ5 ብር ብስኩት ይገዛላቸዋል። አሁን ነው 5 ብር እንደውም የገባው፣ 3 ብር ነበር። የ3 ብር ብስኩት ይገዛላቸዋል። አንዳንዴ እንትን ያደርጋቸውና ልደት ነው ብሎ የሆነ ምናምን ያደርጋቸዋል። በቃ ያ ነው ህይወቱ። ሽሮ፣ በርበሬ፣ ይሄ ምናምን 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 የሚባል ነገር ፈጽሞ አያውቅም 10 ዓመት ሲኖር። ከዛ አሁን መረረኝ በቃ አሁን እንትን እያልን እያለ ሁለተኛዋ ልጅ ከተወለደች በኋላ የአጋጣሚ ነገር ስለ እውነት ነው የምልህ ህልም አየሁ። አሁንም ደግሜ ልንገርህ፣ ህልም አየሁ። ምን ህልም አየሁ? ከሆነ ሸለቆ አጥር ውስጥ ነው ወንድ ልጅ ወድቆ አየሁ። ወንድ ልጅ ተጥሎ በጋቢ ተጠቅልሎ ተጥሏል። ህፃን ልጅ እንዴ አልኩኝና ብድግ አድርጌው ወይኔ ግልጥ ሳረገው ሁለት ሴት ነው ያለኝ ብያለሁ። ግልጥ ሳረገው ወንድ ነው። እንዴ ወይኔ እንዴት ወንድ ልጅ ይጥላሉ አልኩኝና ይዤው እንደዚህ ወጣሁ። ስወጣ ብርሃን እየታየ ቀጥ ብዬ ወደ ቤት እየገቡ በወሩ ተከሰተ ይሄ ነገር።
በወሩ አረገዝሽ?
በወሩ አረገዝኩኝ። ከዛ ደነገጥኩ። ገና የእሱን ፍርሃትና የእሱን ቤት ጥሎ መሄድ ውይ ያለው ጭቅጭቅ አስብ፣ ልጆቹ አለ ትምህርት ቤት ሊቀሩ ነው ወይኔ ብዬ ፈርቼ ምናምን ወይኔ አለምሰገድ ኧረ እንደዚህ ሆነ ምናምን። ደግሞ ለመጀመሪያ ጊዜ በወሩ ስነግረው የመጀመሪያዋን በ4 ወር ነው በ5 ወር ነው የሚያውቀው እርጉዝ መሆኔ። የሁለተኛዋንማ ጭራሽ በ7 ወር ነው የሚያውቀው ያወቀው። በ7 ወር ከውጪ አንተ አርፋተኛም እንዴ ምናምን ብለውት በላይ በላዩ ስለሆነ አብሽቀውት መጥቶ ዘርሮኛል ሆዴን ብሎ ጥሎኝ። ከዛ
ለምንድን ነው?
ለምን አረገሽ ነው ሆዴን ብሎ ዘንጥሎ ጥሎኛል። እግዚአብሔርም ከጎረቤት የሆኑት እየታዩ የሚባሉ አሉ መጥተው ያነሱኝ ገሎኝ። በቃ የመጨረሻ መግደል ነው የፈልገው። በቃ ከሁለተኛዋ ልጅ በኋላ በቃ እኔም መግደል እኔን የሆነ ነገር ደፍቼሽ ነው የሚሄደው ምናምን ነው የሚለኝ በቃ። ከዛ ይሄንን ልጅ እንደዚህ ሆነ ስለው አበደ፣ ነቀለ። አስወጪው አስወጪው በቃ አንተ እንዴት እንዴት እንደሆነ አትጠይቀኝ፣ ሆኖ አያውቅም። እንዴ አልኩ፣ ደነገጥኩ። ምን ነው? ኧረ በእናትህ ስለ እውነት ነው የምልህ፣ አልጋ ላይ ቁጭ ብዬ እንደዚህ እግሩ ስር ኧረ በእናትህ ወንድ ልጅ እኔ እፈልጋለሁ በእናትህ ልክ እንደው በቃ የሆነ እኮ ነው የሚመስልህ ራሱ። ኧረ እኔ ወንድ ልጅ እፈልጋለሁ ምናምን፣ ሴት ልጆች እኮ እህት ይፈልጋሉ። በፍጹም የራስሽ ጉዳይ ነው አለና ጥሎ ጠፋ፣ ሄደ ወጣ። ከዛ በጣም ተናደድኩኝ። እንዲህ ያልኩኝና ደውዬ እና ማስወጣትም ከሆነ እኮ ብር ይጠይቃል፣ ገንዘብ ይጠይቃል ምናምን ብዬ ስናገር አቦ የራስሽ ጉዳይ፣ እንግዲህ በትዳር ዓለም ውስጥ እያለ አቦ የራስሽ ጉዳይ የፈለገሽን አድርጊው። አበድኩ አበድኩ አበድኩ። ምንም አላልኩም። በቃ እዛ ማታ እንደው ይሄን እንትን ፊቱ ነው አይኑ እያየ ነው እንትን የማጨናግፈው ብዬ አራት አምፒሲሊና አንድ ኮካ ገዝቼ ዋጥኩበት። መድኃኒት ወሰድኩበት። ግን ተኝቶ ነው ያየኝ አልጋ ላይ። ተይ እስቲ ነገ ያልፋል፣ ይሄ ነገር ያልፋል፣ ይሄም ልጅ ያድጋል እና እስቲ አብረን እንደው የሆነ ነገር ተራርተን እንኳን እንደው እናሳድጋለን ምናምን እንዲለኝ ጠብቄ ነበር። ከዛ ምንም አላለኝም። ግን የለም በቃ ልጁ በቃ ተሰርቷል፣ በእግዚአብሔር ዘንድ ተሰጥቶኛል፣ ተሰርቷል። ከዛ በኋላ እንዲህ አልኩኝና ተነስቼ እንደ በቃ እንደ እብድ ነው የሆንኩት። እንትን ደብረ ዘይት ቀጅማ አካባቢ የሆነ church አለ።
እዛ church ነው የሄድኩት። ዝም ብዬ ቆይ እስቲ አልኩኝና ዝም ብዬ ብድግ እየሄድኩኝ ሲሄድ አንዷ 18 አመት ሙሉ ልጅ አጥቼ 18 ቀኔ ነው እልል በሉልኝ ትላለች። ጉባኤው መሀል ቆማ እንዴ አልኩ። ታዲያ እኔ እሷ 18 አመት ሙሉ አታ እዚህ ጋር እንትን ያለች እኔ ለምንድን ነው አልኩኝና ቀጥ ብዬ ከዛ ከጉባኤ ወጥቼ ወደ ቤቴ ነው የገባሁት። ገባሁኝና እግዚአብሔር እንደው ይሄ ከዚህ ልጅ ላይ ጽናቱን ስጠኝ። በቃ ይሄ አራተኛ ልጅ ታውቃለህ፣ ሶስት ልጅ አለኝ አይደል? አሁን ሆዴ ላይ ያለው ሶስተኛ ልጅ ነው አይደል? በቃ እሱ በህይወቴ ላይ አራተኛ ልጅ ነው የሆነብኝ። በቃ ልጅ ልጅ የማሳድግ ነው ይመስለኝ እንጂ እኔ ከባሌ ጋር የምኖር ራሱ አይመስለኝም። እኔ ከምን አንጻር እንደሆነ አላውቅም። ራሱ የባልና ሚስት ጣዕም የለንም። ባልና ሚስት እኮ ይሄ እንደዚህ ነው፣ ይሄ ጎደለ፣ ይሄ በእንደዚህ፣ ይሄ በዚህ ቢደፈን፣ ይሄ በእንደዚህ ባመጣ፣ እሱ at least የኔን እንትን ብቻ ነው የሚጠብቀው። የኔን ምን አላት፣ ምን አገኘች፣ ምን ሰራች ይመስለኛል። በቃ ለምን እኔ ስራ ወዳለሁ፣ ቤትም ቤትም እደፋፍናለሁ። ያቁኛል። እኔ ሰፈር ላይ በሙሉ ስሮጥ ነው እንጂ የሚያዩኝ እኔ የትም ስሮጥ አያዩኝም። ከዛ ይሄ ልጅ እንትን አለ በቃ መጣ። በጣም በ confidence እንዳትናገረኝ፣ የዚህ አስቤዛ ጭራሽ አይመለከትህም። በቃ ቀበሌ ደግሞ እሄዳለሁ እኔ ቀበሌ ላይ ይሄ የጎጥ ምናምን አለ አይደል? ይሄ አሁን ተቀይሯል፣ እንትኑ ጎጥ ማለት ተቀይሯል። ግን በፊት ጎጥ ነበረ የሚባለው እና እዛ ላይ እሰራለሁ። ያዙኛል። በትርፍ ሰዓቴ አገለግላለሁ። እና እንደውም የኔ ልጅ አይደለም የቀበሌ ልጅ ነው አለኝ።
ካደሽ?
ካደኝ። የቀበሌ ልጅ ነው እንጂ ይሁን ችግር የለውም እሱ ብቻ ይወለድና እንትን ይበልና ይደግ። ባጃጅና እንትን የቤት ነገር የሚሞላ ከሆነ እሱ የሚሰራውስ? እሺ እኔ የእሱን ጉሮሮ ምቀልብ ከሆነ እሱ የሚሰራውስ? በጣም ያገኛል ነው የሚሉት ጓደኞቹ። ይሰራል፣ ያገኛል። አንዴ ሲዘጋ 10,000 ብር ምናምን ነው የሚሰራው። እንዲህ ኪሱ ውስጥ ተሸክሞ 10,000 ብር ይዞ ቆጥሬው እኮ ነው 10,000 ብር መሆኑን አውቄ፣ ይሄው እግዚአብሔር ምስክሬ ነው፣ አይኔ እያየ ነው ይዞ የሚሄደው ወደ አስፓልት። የት ይዞ እንደሚሄድ እኔ አላውቅም። ሽማግሌ ቁጭ አድርጌ እንደዚህ ይሰራል እንደዚህ ነው ምናምን ብዬ እኔ እኮ እንትን አለ አላውቅም፣ የት አደረግኩት ይለኛል። የት አደረግኩት ታዲያ?
ስለዚህ ሶስት ልጅ ስትወልዱ በዚህ ሁሉ መሀል በመካከላችሁ መስማማት የለም፣ መነጋገርም የለም።
ምንም ሶስት ልጅ ስወልድ ምንም አንድ ቀን የቤት ወጪ አያቅ ምን አያቅ። አሁንማ አራተኛ አመቴ አሁን ኮሮና ከገባ ስንት ዓመት? 3 አመት 2 አመት ከምናምን በቃ እኔ ሶስተኛ አመቴ ከዛ በፊት ማለት ነው። ሶስተኛ አመቴ ምንም አይነት ጤፍ አላቅ ምን አላቅ ምን አላቅ። አሁን በህግ ሄጄ ህግ ትምህርት ቤት ካልከፈልክ ብሎ ሲያስገድደው ማብራት አስጠፋብን። ልጆቼ ጨለማ ውስጥ ናቸው። በሚገርም ሁኔታ ልጆቼ ጨለማ ውስጥ ናቸው። ለምን ቆጣሪ ለሁለት ነው የምንጠቀመው። 3,000 4,000 ብር ይመጣል ማብራት፣ እሱን ይከፍላል። የልጆቼ ትምህርት ይቆማል።
አንድ ቤት ነው ግን አሁን የምትኖሩት?
አንድ ቤት ግርማል። አሁንም ይገባል። ጠዋት 12 ሰዓት ይወጣል። ማታ 12 ሰዓት ይገባል። ማታ 2 ሰዓት ይገባል፣ ይተኛል።
ምንድን ነበር ያልሽኝ ቅድም? ባህሪው ለእኔና ለውጪ ሰው ይለያያል ብለሽ ነበር።
እውነት ነው። ለውጭ ሰው ማለት ነው ከረምቡላ ቤት ነው የሚውለው። ውሎ ከረምቡላ ቤት ነው። በከረምቡላ ቤት እንደውም እንትን ተሸልሟል፣ ባይገርም ሜዳሊያ። እኔ ሁል ጊዜ ከረምቡላ ቤት ምንድን ነው ቁማር ነው እያልኩ ነው የምከራከረው። እሱ ደግሞ አይደለም ነው የሚለኝ። እኔ አላቅም፣ እኔ ሴት ነኝ፣ ሄጄም እንትን ማለት አልችልም። በዚህ ጭቅጭቅ ላይ እያለን ነው በቃ ከጓደኞቹ ጋር መጣላት ጀመርኩ። ለምን እነሱ ጋር ነው በቃ የሚውለው። ማደያ እንትን የሚሉ የሚሰሩ ፖሊስ ፖሊስ ብትል ፖሊስ በቃ ህግ ከሱ በታች እንደሆነ ነው የሚያወራልኝ። ህግ ከሱ በላይ ሳይሆን ለሱ ህግ ከኔ በታች። አንድ ነገር ስታወራለት ችግር አለው ምናምን እንደዛ አይነት አማርኛ ነው የሚናገር። እና ለምን ያ ከምን የተነሳ ነው? ለጓደኞቹ ውጪ አለም ሰገድ ክፉ ነው፣ አለም ሰገድ እንደዚህ ነው የሚልህ ሰው ማንም የለም። ማንም እንዴ ነው የሚሉ። በጣም ነው የሚደነግጡት። እንደዚህ እንደዚህ ብዬ ሳወራ በጣም ነው የሚደነግጡት። እንዴ ይሉኛል። በጣም ከትልቅ እስከ ትንሽ። እቤት ውስጥ ግን ነገርኩህ፣ ልጆቹን ውጭ ይዞ ይሄድና ብስኩት ገዝቶላቸው አምጥቶ እንዲህ እንደ እቃ ነው የሚወረውርልኝ።
ማለት ትችላለህ። ምን በሉ ምን ጠጡ ምንም አይነት ነገር ጠዋት ተነስቶ እሱ ስላልበላ ነው አኩርፎ ነው የሚሄደው እንጂ ልጆች ይበሉ ምናምን በቃ እኔ ትዳሬ ላይ በጣም ትልቅ ጠባሳ ጥሎብኝ ያለፈ ነው። ለውጭ ሰው ግን በጣም ጥሩ ነው። በቃ በጣም ጥሩ ነው። ሰው መስክሮልኛል፣ እኔም መሰክርለታለሁ። ግን እኔ ተጎዳሁኝ፣ በጣም ተጎዳሁ። በአሁኑ ሰዓት ደግሞ በጣም ተጎዳሁ ከኑሮ ጋር። አንድ 5 ሊትር ዘይት ልግዛ ብትል 600 ምናምን ብር ነው። እኔ ባጃጅ 6 ቀን ጠብቄ ነው። አሁን ደግሞ ሁለተኛ ወሯ ባጃጅ አስቆመብኝ። ባጃጇን እንዳትሰራ እንዳትሸጥ አድርጓት ነው ያቆመብኝ። እውነቴን ነው የምልህ፣ በጣም በሚያሳዝን ሁኔታ። እኔ እንደውም ቁጭ ከምል ብዬ ሰልባጅ ጀመርኩ። ሰልባጅ ከናዝሬት እየሄድኩ እያመጣሁ አንድ ቅዳሜ ነው የምወጣው እና ሰው የሚያደርገኝ እኔን የሀብታም ሚስት ነው። አንቺ ያለሽ ምን አጣሽ? እውነቴን ነው የምልህ።
አሁን እሱ ስራ ኖሮት ነው ይሄንን እየከለከለኝ ያለው ብለሽ የምታስቢ ወይም ስራ መስራት ስለማይፈልግ ነው፣ ገንዘብ ስለማያገኝ ነው?
ጥሩ ጥያቄ ነው። ይኸውልህ በገንዘብ በኩል ነው ማወራልህ። ጓደኞቹ ስጠይቃቸው በጣም አለው እንዴ ይሰራል ነው የሚሉት። በቃ ይደልላል። ሴራሚክ ሲሰራ አንዴ ሲዘጋ ስንት የሚዘጋው የማይሰራው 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 ስራ የለም። በምን በኩል ይሰራ በምን በኩል ይሰራ። ሰላም እስቲ ቆይ እስቲ በጸባይ ያዡ እስቲ እንደዚህ ነው ተብለህ ተመክረህ ማለት ነው። ቆይ እስቲ ሽማግሌ ተሰብስቦ ማለት ነው እሺ ብለህ ምናምን ስትለው ብርድ ልብስ ትራስ ያመጣል፣ ብርድ ልብስ ያመጣል፣ ይተኛል። ቲቪውን ከፍቶ እንደውም አንዳንዴ ከልጆቹ ጋር ድብድብ ይጣላል በቃ ማለት ትችላለህ። ዞር በልልኝ ወደዛ ምናምን ምናምን። ልጆችህን እንደ ባህሪ ይዘህ ነው አይደለ እንዴ አቅፈህ። እኔ የደከምኩባቸው ልጆች ምን ይሰማኛል? እሱ ተኝቶ እዛ ጋ እኔ እየፈጋው እንትን እያልኩኝ እንደገና ሰላም ልሁን ስትል ማለት ነው።
ግን እንደው ጠይቀሽ ታውቂያለሽ? ማለት ለመረዳት ሞክረሽ ታውቂያለሽ? እሱን ለመሰለሽ ይሄን ጥያቄ የምጠይቅልሽ አንዳንድ ጊዜ ውስጣችን የሆነ ነገር ሊኖር ይችላል። እያደረገ ያለው ነገር ትክክል ነው እያልኩሽ አይደለም። ግን እንደው ምንድን ነው እንደዚህ ያደረገ ከልጆች ጋር በሰላም መኖር የማትችልበት ከኔ ጋር በፍቅር መኖር የማትችልበት ነገር ምንድን ነው ብለሽ ለመረዳት ሞክረሽ ታውቂያለሽ?
እኔ እንደዚህ አይነት ጥያቄ ጠይቄው አላውቅም። ሲጀመር እኔ ነኝ መጀመሪያው ነው ያጠፋሁት። ስንጀምር የቤት ወጪ ብዬ ወይም ደግሞ አብሮ share ማድረግ ካለኝ ማለት ነው፣ ወይም ደግሞ እኔ ልጆችን በቤት ውስጥ ሳሳድግ እሱ ደግሞ እንደዚህ አይነት እየተጠየቀ ማድረግ የነበረብኝ እኔ ነበርኩ። ነበረኝ ከአረብ ሀገር ይዤ የመጣሁት ነበረኝ። እቃዎችም ስገዛዛ ምንም ስል ምን ስል አልታወቀኝም። አሁን ከኑሮ አንጻር ስለከበደኝ ነው ወደ እንደዚህ አይነት ነገር ውስጥ የገባሁት። ሁለተኛ ነገር ደግሞ እስከ መቼ ነው? እሱ ልጅ አይደለም አይደል እንዴ? እድሜው ትልቅ እየሆነ ነው። ዛሬ ያልሰራ ነገ በስተርጅናውን እንዴት ነው የሚቻለው? ለልጆች መሆን ትተን እኮ ለራሳችን እንኳን መሆን ሊያቅተን ነው። እኔ ዛሬ የትም ልሂድ ምንም ላይ እንትን ልበል የኔ ጩኸት እሱን ነው የሚጠቅመው። ዛሬ ተኝቶ ሊሆን ይችላል። ዝም ብል ግን እንደተኛ ነው የሚቀረው። እኔ ለሱ የማንቂያ ደውል እየደወልኩለት ነው። ለምን ቢሰራ ለልጆቹ ይሆናል። ዛሬ እንደዚህ እንትን የሚሉት ጓደኞቹ ነገ ተጠቅልሎ ቢተኛ የሚተኛበትን አልጋ አይተው ይዘው ነው ወጥተው የሚተቹት እንጂ ምንም የሚያደርጉለት ነገር የለም። 2 ቀን 3 ቀን ሊጠይቁት ይችላሉ። እኔ ይህንን በደንብ አውቃለሁ፣ አምንበታለሁ። 2 ቀን 3 ቀን ሊጠይቁት ይችላሉ። ሶስተኛና አራተኛ ቀን ግን አይደግሙትም። ስቃዩ እኛ ላይ ነው የሚመጣው። አይሰማህም፣ መስሚያ የለውም። እፋ ጨቅጭቅኛ ብሎ ነው የሚወጣው። እፍ ሁሌ ጭቅጭቅ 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 ዝም ብሎ አይደለም የሚመጣው። እኔ ለምንድን ነው ለሶስት ልጅ risk እዚህ ጋር ህይወቴን እየከፈልኩ ያለሁት? አመጣኋቸው፣ ወለድኳቸው አይደለ እኔ ራሴ ፈልጌ። ዛሬ እኔ እናቴ አብራኝ የምትፈጋው እዳ አለባት እንዴ? የለባትም። እናቴ እኮ እኔ ወልዳ አሳድጋኛለች። የሚጠበቅባት እኮ የሚጠበቅበት ቢያንስ at least እንደ እናት አክብሮ እናትነቷን ጠብቆ መልካም ነገር መስራት እንጂ ዛሬ የእሱን የተወለዱ ልጆች አብራ መከራ የምትዳክርበት ምክንያት የለም። በማረፊያዋ ሰዓት ግን እኔ ለእሷ ነው ቅዳሜ ቅዳሜ እየጣልኩ ገበያ እንኳን እየሞከርኩ ያለሁት። አለም ሰገድ ኧረ በእናትህ እስቲ በእናትህ የሆነ ዱከም እንኳን ዱከም ታውቀዋለህ? እዚህ ወረድ እስቲ ዱከም እንኳን መደብ ፈልግልኝ እባክህ ጓደኞች አሉ። በዚሁ ላይ ሄጃለሁ።
እባክህ የምታውቃቸው ብዙ ሰዎች አሉ። በጣም ብዙ ሰዎች እንደሚያውቀው ፖሊስ ብትል፣ መዘጋጃ ቤት ብትል፣ ምን ብትል በጣም ማወቅ ትርጉም የለው ካልተጠቀምክበት። አንድ ነገር ስትለው ውይ ይሄ እንደዚህ መኪና ቆይ እስቲ አሮጌ መኪና ብለው በጣም በጣም በእግዚአብሔር ትቶ በሰው የሚመካ ነው። ስለዚህ ራሱን ነው እየጎዳ ያለው። ግን ዛሬ እኔ የማንቂያ ደወል እየደወልኩለት ነው። ብጣላም በጥል ቢሆንም በጭቅጭቅ ቢሆንም በማይፈለግ ኑሮ ቢሆንም እኔ ዛሬ ለራሴ ትቼ እኔ ችግር የለውም። እኔ እውነቴን ነው የምልህ፣ ቤተሰቦቼ ለፋተኞች ናቸው። የምውላቸው ዘመዶቼ ለፋተኞች ናቸው፣ የስራ ሰው ናቸው። ነገ ልቀየር እችላለሁ። እኔ ይሄ አረብ ሀገር ሰርቼ እየመጣሁት እና የገዛሁት እቃ ለእኔ ምንም አይደለም። ከፈለገ መውሰድ ይችላል። ከፈለገ ይሉኝታ ካልያዘው ማለት ነው። ለእኔ እኔ ሰርቼ አመጣሁት እንጂ እሱ ሰርቶ አላመጣኝም። ስለዚህ ነገ ገዝቼ የበለጠ እንደውም ውበት ያላቸውን ነገሮች የምገዛውን እኔ ጤና ብቻ ነው የምለምነው ከእግዚአብሔር። ግን ልጆች ወልዷል። እዚህ ጋ የግድ ለልጆቹ ማሰብ አለበት። ከኔ ጋር መሆን ብቻ አይደለም። ባልና ሚስትነት ሲተሳሰቡ ነው አይደል? ይቅርታ እኔ አጥፍቼ ከሆነ ባልና ሚስትነት ሲተሳሰቡ ሲደማመጡ አይደል እንዴ?
እናንተ ቤት የሌለው ይሄ ነው።
ምንም አይነት መደማመጥ ብሎ ነገር የለም።
በነገራችን ላይ ይሄን የሚከታተሉ ተመልካቾቻችንም እንደው ብዙዎች ራሳቸውን ይፈትሻሉ ብዬ አስባለሁኝ። እንዳንቺ አይነት ገጠመኝ ያላቸው በጣም ብዙዎች አሉ። በጣም በርካታ ዓመታትን በቁጥር ደረጃ በትዳር አብረው ይኖራሉ። ግን እነዛ ዓመታቶች በሙሉ ባለመግባባት፣ ባለመተሳሰብ፣ ባለመረዳዳት ነው የሚያልፉት እነዛ ጊዜያቶች። እና በተለይ ደግሞ መጨረሻው ደግሞ የሚሆነው ምንድን ነው? ያው መለያየቱ ሲመጣ ደግሞ ልጆች ናቸው የሚጎዱት፣ በዋነኝነት ልጆች ናቸው የሚጎዱት። ምክንያቱም እናንተ አሁን ለምሳሌ ሶስቱንም ልጆቻችሁን እናንተ ፈልጋችሁ እንጂ እነሱ ፈልገው አልመጡም አይደል? እነዚህ ልጆች። ስለዚህ ተባብራችሁ ተጋግዛችሁ የማሳደግ ግዴታ አለባችሁ። ይሄን ማወቅ መቻል አለብን ሁላችንም። ይሄንም የሚያዩ ሰዎችም ከዚህ ብዙ ነገር ይማራሉ፣ ራሳቸውን የሚያያሉ፣ ይፈትሻሉ ብዬ አስባለሁኝ። እና እንደው ምን ትይዋለሽ? እንደው በቃ እስቲ ምን አይነት መልእክት ታስተላልፊለታለሽ?
እኔ ለሱ ማስተላልፍለት at least አንተ ለመኖር ራስህ እንኳን ሰው ልታኖር ዛሬ እሱ ሰውን ማኖር ነው ያለበት አይደል? ቤተሰቦቹን ማኖር እየተጠበቀበት ያለው እሱ ግን ለመኖር እንኳን መስራት እንዳለበት እንዲያውቅ ይህ ትልቁ ማስተላለፍለት መልእክት። እኔን ምን ሰራሽ ምን ሰራሽ ምን አገኘች ብሎ ከሚቆጣጠር እሱ ሰርቶ አምጥቶ share እናድርግ ቢለኝ እኔ የምፈልገው ነገር ነው። እኔ እዛ ጋር ባጃጅ ትሰጠኛለች። የሆነ የሽንኩርት ማሽን ደግሞ በምን አይነት ሁኔታ እንደገዛሁት እሱ እግዚአብሔር ነው የሚያውቀው። የሽንኩርት ማሽን በርበሬ ይደልዛል፣ ምን ይላል እንትን ነው ሽንኩርት ይፈጫል፣ በርበሬ ይደልዛል። ቤቴ ወደ ውስጥ ገባ ያለ ስለሆነ 500 ቢያንስ ለአመት በዓል ብሰራ እንጂ እሱንም አይሰራም። አሁን ፍርድ ቤት ሲከሰኝ እሱ አላት ነው ያለው። የሽንኩርት ማሽን አላት፣ ባጃጅ አላት፣ ዘና ብላ ነው።
እኔ አሁን እዚህ ጋር ማለት የምፈልገው ምን መሰለሽ፣ ገቢያችሁ እናንተ ታውቃላችሁ፣ ውስጣችሁን እውነታውን። አንቺ ምን ያህል ገቢ እንደምታመጪ ታውቂያለሽ፣ እሱ ምን ያህል ገቢ እንደሚያመጣ ያውቃል። ይሄ የህሊና ጉዳይ ነው። ምክንያቱም ለልጆች ማድረግ፣ ለልጆች ማሰብ፣ ልጆችን በተሻለ ደረጃ ማሳደግ ይሄ ግዴታ ነው፣ ኃላፊነት ነው።
ኃላፊነት
መወሻሸቱም እዚህ ደረጃ ላይ ያስፈልጋል ብዬ አላስብም። ግን እንደው አንድ ጥያቄ ሳልጠይቅሽ ማለፍ አልፈልግም። በመሀላችሁ መተማመን አለ?
መተማመን ስትለኝ ማለት ነው እኔ በምን አይነት መልኩ?
ማለት አሁን ለምሳሌ የሚጠረጥ አሁን ቅድም ብለሽኛል፣ ሶስተኛው ልጅ አላመነልኝም ነበር ብለሽኝ ነበረ። ልክ እንደዚህ አይነት በቃ ሌላ ቦታ ትሄዳለች ወይ ደግሞ አንቺ እሱን እንደዚህ አይነት
ለጓደኞቹ ምን ብሎ ያወራል? እንደውም ቅርብ ቀን የሰማሁት ምንድን ነው እንደዚህ የሚያጣላችሁ አይነት ነገር ብለው ጠይቀውት ነው መሰለኝ። እንዴ ቤት ውስጥ አሰጣትም ምናምን ሲሉ እሷም አትጠይቀኝም እኔም አልጠይቃትም ብሎ አለ ሲባል ምኑን ነው የሚጠይቀኝ? እኔ እዚህ ጋር ሶስት ልጅ እያሳደግኩ ነው አይደል እንዴ? ባጃጅ የባጃጅ ገቢ አለ፣ የዚህ ገቢ አለ። ምኑን ነው የሚጠይቀኝ? አሁን ከዚህ ላይ ቤት የማስተዳድረው እኔ ከሆንኩ ምኑን ነው የሚጠይቀኝ? መጠየቅ ያለብኝ እኮ እኔ ነኝ። At least እኔ በዚህ ጋር ይሄንን የምሸፍን ከሆነ እሱ ግን የሚሰራው ነገር ቢያንስ ለዚህ አውጥቼ ለሰራተኛ እንደዚህ አውጥቼ ለራሴ ለኪሴ እንደዚህ አውጥቼ አበሩ ይሄ ነገር ተርፎኛል አይደል እንዴ የሚባለው። እስቲ ይችን የሆነ ነገር ውስጥ አስቀምጫት እስቲ፣ ወይም ደግሞ የሆነ ነገር ውስጥ ግዢባት አይደለ እንዴ? ወይ ለልጆቹ አዎይ አይደለ እንዴ የሚባለው? ትዳር ማለት እኔ እንግዲህ የማውቀው አባትና እናቴም እንደዚህ እየተሳሰቡ፣ ቤተሰቦቼም ከእህቶቼም ተሞክሮ ተሳስበው ተረራርተው ሲኖሩ ነው ማየው። ይሄ እኮ ሲጀመር እኮ ቤት ውስጥ የለም፣ በቃ የለም። ልብሱ እኛ ጋር የለ። ልብስ ይዞ ሄዶ ውጪ ነው ለብሶ ወደ ሌላ ቦታ የሚሄደው። ምንም በቃ ምንም እኛ ጋር የለም ማለት ትችላለህ።
የት ሄድክም ብለሽ አንቺ ደግሞ አትጠይቂም።
እንዴ ከጠየኩኝ በሰው ቤት ውስጥ ነው ያለሁት። ዱላም እንትን ሊከተልብኝ ይችላል። ጥርስሽን ነው ማወልቅሽ፣ እደፋሻለሁ ነው በቃ ሁል ጊዜ መፈክሩ እደፋሻለሁ ነው በቃ።
ስለዚህ ወደ ቀልብህ ተመልሰህ በሰላም እንኑር ነው ያንቺ መልእክት። ተጋግዘን ተደጋግፈን ልጆቻችንን
ከተቻለ ነው። ካልተቻለ ህይወት ሳይጠፋፋ፣ መጥፎ ነገር ሳንደራረግ፣ እግዚአብሔር የማይወደውን ነገር፣ ልጆቻችን የማይፈቅዱትን፣ አይምሯቸው መቀበል የማይችለውን ነገር at least ለትምህርታቸው ጊዜ ሰጥተን እንዲማሩ፣ እውቀት እንዲሸምቱ፣ ጥሩ ደረጃ እንዲደርሱ እነሱን ለማድረስ መተጋገዝ ከተቻለ፣ ካልተቻለ ግን ሰው ተደማምጦ ተረዳርቶ መኖር ካልተቻለ መለያየት መልካም ነው። ለእኔ መለያየት መልካም ነው። ተለየህ ማለት አካልህ ተለየ፣ እኛ ተለያየን እንጂ አይምሯችን ወይም ደግሞ ኑሯችን ተለያየ ማለት አይደለም። ከልጆቹ ጋር ነው፣ ከልጆቹ ጋር ነኝ። ልጆቹን መርዳት ይችላል። አሁንም በሄደበት መንገድ በፍርድ ቤቱም በምኑ ቀጥሎ የራሱን መብት ማስጠበቅ ይችላል። ግን አንደኛና አንደኛ እኔ ማየት የምችለው በአሁኑ ሰዓት ልጆቼን ነው። ለልጆቼ ነው የምኖረው። ሰው ለልጁ ካልኖረ ከንቱ ነው። መጀመሪያ ለራስ አይደለም የሚኖረው። ከዚህ በኋላ ከወለዱ በኋላ ለራስ አይደለም የምትኖረው፣ ከይቅርታ ጋር ለልጆች ነው መኖር የምጀምረው። እኔ ጠዋት እነሳለሁ፣ ልጆቼ ምሳ ምን አስሬላቸው፣ ቀጥሎ ደግሞ ምን አድርጌ ምሳም ሲመጡ እራት ሲመጡ ብቻዬን ነው የምዳክረው፣ ብቻዬን ከሚገባው እንደው ከምን መግለጽ ከምችለው በላይ። ስለዚህ ካልቻለ ቢያንስ ሰላም ቢሰጠን።
የተከበራችሁ የእዮሃ ሚዲያ ተከታታዮቻችን፣ የዛሬዋ ባለታሪካችን ታሪክ ይህንን ይመስላል። በእውነት ብዙዎች ቤታችሁ እንደምትፈትሹ እርግጠኛ ነኝ። ምክንያቱም ያስተላለፈቻቸው መልእክቶች አብዛኛውን ሰው የሚመለከቱ ናቸው ብዬ አስባለሁኝ። በተለይ ወንዶች፣ ይህንን የምናይ ወንዶች እናውቃለን። ማለት ስንወጣ ከጓደኞቻችን ጋር የምናሳልፈው ጊዜ ይኖረናል። ለጓደኞቻችን የምንሰጠው ጊዜ ይኖራል። ከእነሱ ጋር የምናጠፋቸው ነገሮች ሊኖሩ ይችላሉ እና በዝምታ ውስጥ ሆነን የሚያልፉን በጣም ብዙ ነገሮች ይኖራሉ። ባለማስተዋል ውስጥ ሆነን የሚያልፉን በጣም ብዙ ነገሮች ይኖራሉ እና እንደው ትንሽ ቆም ብለን እንድናይም ያደረገን ጥሪ ነው ብዬ አስባለሁኝ የእንግዳችን መልእክት። ከዛ ውጭ ደግሞ እንግዲህ አብዛኛው ሰው እንግዲህ ትዳሩን እንዲያይ እንዲፈትሽ ያግዛል ብለን እንገምታለን። ተመሳሳይ ታሪክ ካላችሁ፣ በእዮሃ ሚዲያ ላይ መቅረብ የምትፈልጉ ካላችሁ ከስር በምናስቀምጠው ስልክ ቁጥር ደውላችሁ ልታገኙን ትችላላችሁ። መልካም ጊዜ ይሆንላችሁ።